ሙስሊሟን ታዳጊ ለ11 በመሆን በደቦ መደፈሯን ተከትሎ በርካታ ሰዎች ከፍተኛ አመፅን አስነስተዋል። ታዋቂ ሰዎችም ጭምር ይህንን ጉዳይ መነጋገሪያ አድርገውታል። የምናስደምጣችሁ ይሆናል። ታላቁ የወንጌል አርበኛ ሕይወታቸው አልፏል። እኚህ የወንጌል አርበኛ ማን ናቸው? በዝርዝር ወደ እናንተ የምናደርሰው ይሆናል። እንዲሁም በነቢይ መስፍን በሹ እጅ ድንቅና ተአምራት እየሆነ ይገኛል። ሁሉንም መረጃዎች በዝርዝር ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ። በቀዳሚነት ወደ ያዝንላችሁ መረጃ ስንሸጋገር የአገልግሎቱ መነሻ ሐዋሳ ከተማ ነው። ብዙዎቻችን በፈውስ አገልግሎቱ እናውቀዋለን። ነቢይ መስፍን በሹ። ነቢይ መስፍን የቤተፋጌ ዓለም አቀፍ ቤተ ክርስቲያን ባለራዕይ ሲሆን አሁን ላይ አገልግሎቱ ከሐዋሳ ብሎም ከሀገራችን አልፎ ለብዙዎች ደርሷል። ይህን ጸጋም ብዙዎች በአካል በመምጣት እንዲሁም በቤተል ቲቪ በመመልከት እየተከታተሉ ይገኛሉ። በርካታ የፈውስ ተአምራቶችም በእጁ ላይ ባለው ጸጋ ሲሆኑ ምስክርነቶችን እንሰማለን። ዛሬም አንድ አስደናቂ ነገር ሆኗል። መሳይ ይባላል። የመጣው ከአርባ ምንጭ ነው። የመጀመሪያ ልጁ ተመስገን የ7 ዓመት ዕድሜ ያለው ታዳጊ ልጅ ነው። ይህም የ7 ዓመት ታዳጊ በደም ካንሰር በሽታ ታሞ በጥቁር አንበሳ ሆስፒታል chemo ሲሰራለትም ነበር። አንድ ግለሰብ ቤተፋጌ ዓለም አቀፍ ቤተ ክርስቲያን ሄዶ ፕሮግራም ተካፍሎ ይሄ ነቢይ መስፍን በሹ የጸለየበት ዘይት ነው ብሎ ዘይቱን ሰጠኝ። እኔም በ syringe ስቤ ወሰድኩኝ። በመቀጠልም የታመመው ልጄ ላይ መቀባት ጀመርኩ። ልክ ዘይቱን ስቀባው ተሳስሮ የነበረው ልጄ መፈታት ጀመረ በማለት አባት በደስታ ምስክርነቱን ይቀጥላል። ልጄ የደም ካንሰር ህመምተኛ ነው ተብሎ ጸጉሩን ተላጭቶ chemo እየተሰራለት ባለበት በዚህ ጊዜ ወደ ቤተፋጌ ቤተ ክርስቲያን ነቢይ መስፍን በሹ ወደሚያገለግልበት ይዤው መጣው። ነቢዩም ሕፃኑን ተመልክቶ እንዲጸልይለት ነገርኩት። በዛም ሰዓት ጸለየለት። የደም ካንሰሩንም ረገመው። ልጄ ከደም ካንሰር በሽታ ነፃ ሆነልኝ ሲል አባት በደስታ ሲቃ ምስክርነቱን ይሰጣል። ሌላኛው ተአምር ሁለተኛ ልጄ ለ3 ዓመት አይኑን ያመው ነበር። ከዛም ልጄ በዚህ ዘይት እንደተፈወሰበትና ሶስተኛ ልጁ ኢዲዲያ በአንድ ቀን ድንገት ትሞታለች። በቦታው የነበረ ሁሉም ደንግጦ ሲያለቅስ አታልቅሱ፣ ልጅ አልሞተችም፣ የነቢይ መስፍን በሹ አምላክ አለ፣ በሕይወት ያኖራታል ትላለች እናት። በዛን ቀን ከቤተል church ያድናል ይታደጋል የሚለውን ቲሸርት ወስዳ ነበር። ታዲያ በዚህ ቲሸርት እናት ልጇን ትታቀፋለች፣ ጸልያም ውሃ ጠብ ታረግባታለች። በዛኑ ሰዓት የሞተችዋ ልጅ ነፍስ ዘርታ በእግሯ ቆማለች በማለት ድንቅ ምስክርነቱን ሰጥቷል። እንግዲህ ይሄ ትልቅ ተአምራት ነው። ለሰው የማይቻል ሁሉ ለእግዚአብሔር ይቻላል። ቀጣይ ወደ ሆነው መረጃችን ስንሸጋገር ምድራዊ ሕይወት አጭር ነው። እግዚአብሔር ለሁላችን ያልነገረን ነገር ቢኖር መች ከዚህ ምድር ላይ በሞት እንደሚጠራን ነው። ሐዋርያ ዳንቢ ኤዴቾ ይባላል። እግዚአብሔር አምላክ ከጉጂ ማኅበረሰብ ያስነሳው ታላቅ የወንጌል ሰው ነበር። ከዛሬ 10 ዓመት በፊት በኢምፓክት መጽሔት ከ600 በላይ ቤተ ክርስቲያንን እንደተከለ ተገልጾ ነበር። በቦረናና አካባቢው በብዙ እንዳገለገለ ከብዙ አገልጋዮች አንደበት አድምጠናል። የመንፈስ ቅዱስ እንቅስቃሴ በቦረና ምድርና በአብያተ ክርስቲያናት ካመጡ አገልጋዮች መሃል ሐዋርያ ዳንቢ አድቾ ቀዳሚው ሰው ነበር። ከዛሬ 10 ዓመት በፊት ለሥራ ወደ ሀገረ ማርያም ሄድኩኝ። ከያዝኩት አልጋ ክፍል አጠገብ አንድ ሰው ሌሊቱን ሙሉ እየጸለየ እንቅልፍ ከለከለኝ። የሚገርመው ነገር 6 ሰዓት ስነሳ እየጸለየ ነው። 8 ሰዓትም ስነሳ እየጸለየ ነው። 10 ሰዓትም ስነሳ እየጸለየ ነው። ከዛ በኋላ እኔም አልተኛውም፣ እየጸለየ ነጋ። ይህን ሰው ማየት አለብኝ ብዬ 12 ተኩል ላይ በሩን ከፍቶ ሲወጣ በመስኮት ሳየው በኢምፓክት መጽሔት ላይ ስለ እርሱ ያነበብኩት ሐዋርያ ዳንቢ ነበረ።
እኔም ጌታ ሆይ እንዲህ አይነት የጸሎት ጉልበት ስጠኝ ብዬ አምላኬን ተማጸንኩት። ይህን የጌታ ሰው በአካል ባንተዋወቀውም ስለ እርሱ ብዙ መልካም ምስክርነቶችን ሰምቻለሁ። ሐዋርያ ዳምቢ ረዥም ሰዓት በመጸለይና በመስበክ በብዙዎች ዘንድ ይታወቃል። ሐዋርያ ዳምቢ ለአገልግሎት በወጣበት ነበረ የተጠራው። እግዚአብሔር አምላክ ለሟች ቤተሰብና ለወዳጅ ዘመዶቹ መጽናናትን ያድርግላቸው እንላለን። የመጨረሻ ወደ ሆነው መረጃችን ስንሸጋገር አንዲት ሙስሊም ታዳጊን በቡድን የደፈሩት 11 ግለሰቦች ከ15 ዓመት እስራት በኋላ እንዲፈቱ መወሰኑን ተከትሎ በርካታ ሰዎች ለተቃውሞ መውጣታቸው ተገልጿል። ግለሰቦቹ የዕድሜ ልክ እስራት ተፈርዶባቸው ነበር። የመደፈር ጥቃት የተፈጸመባት ግለሰብ ቢልኪስ ባኖ የምትሰኝ ሲሆን በአውሮፓውያኑ 2002 በጉጅራት ግዛት በተፈጠረ የሃይማኖት አመፅ 14 የቤተሰብ አባላቷ ተገድለውባታል። መንግስት እነዚህን ደፋሪዎች ለመፍታት የወሰደው ውሳኔ እንዲቀለበስ በርካታ ወንዶችና ሴቶች መፈክሮችን አሰምተዋል። በህንድ የፊልም ተዋናይትና የሴቶች መብት ተሟጋች ሻባና አዝሚ ለኤኤፍፒ የዜና ወኪል እንደተናገረችው ቢልኪስ ባኖ የደረሰባት በቤተሰቧ ላይ የደረሰው ግፍ በሀገራችን ላይ ሲደርስ ቆመን ማየት አንችልም። ለዚህም ነው ሁላችንም በአንድ ላይ ድምፃችንን ከፍ አድርገን እየተቃወምን ያለነው ስትል ለዜና ወኪሉ ተናግራለች። የተወደዳችሁ የቤተኛ ቲዩብ ቤተሰቦች ለሰዓቱ ያጠናቀርንላችሁ መረጃ ይህን ይመስል ነበረ። በቀጣይ መረጃ እስክንገናኝ ድረስ ቤተኞች ነን። ቸር ያሰማን።